ሰላም ጤና ይስጥልኝ ክቡራትና ክቡራን የዶክተር ዮሐንስ ቻናል ገጽ ተከታታዮች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ። ጥያቄያችሁን ደግሞ ከታች በ comment ላይ አስፍሩልኝ። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዚህ የጤና መረጃችን ላይ የምንመለከተው የኤችአይቪ ቫይረስ ከሰውነት ውጪ ከወጣ በኋላ ለምን ያክል ጊዜ ይኖራል የሚለውን እንመለከታለን። በርካታ ሰዎች ጥያቄያቸውን ስላቀረቡልኝ ማለት ነው። የኤችአይቪ ቫይረስ ከአንድ ሰው ደም ውስጥ ከወጣ በኋላ በብረት ላይ፣ በልብስ ላይ እንዲሁም በመሳሰሉት ነገሮች ላይ ለምን ያክል ጊዜ ሊቆይ ይችላል፣ እስከ ምን ያክል ጊዜ ቫይረሱ ከሰው ወደ ሰው ሊተላለፍ ይችላል የሚለውን በስፋት ዘርዝረን የምንመለከት ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ በቅንነት like እና share እያደረጋችሁ ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። ኤችአይቪ ከሰውነት ውጪ ለምን ያክል ጊዜ እንደሚቆይና በአየር ውስጥ ወይም ከሰውነት ውጪ ባለው ገጽታ ላይ እንደሚተላለፍ ብዙ አፈታሪኮችና የተሳሳቱ አመለካከቶች አሉ። ቫይረሱ በተወሰኑ ሁኔታዎች ውስጥ ካልተቀመጠ በስተቀር ትክክለኛው መልስ ኤችአይቪ ቫይረስ ከሰውነት ውጪ በጣም ረጅም ሰዓት መቆየት አይችልም። በሰውነታችሁ ውስጥ ሊጸዳ የማይችል ከባድ በሽታን ቢያስከትልም ኤችአይቪ ከሰውነታችሁ ውጪ በጣም ደካማ ነው። በፍጥነት ይጎዳል እናም እንቅስቃሴ አልባ ይሆናል ወይንም ደግሞ ይሞታል። ኤችአይቪ ቫይረስ እስቲ እንዴት ይተላለፋል የሚለውን በአጭሩ እንመልከትና ወደ ዝርዝር ጉዳዮቹ እናመራለን። ኤችአይቪ ከፍተኛ መጠን ያለው ቫይረስ ያላቸው ደም ወይም የተወሰኑ የሰውነት ፈሳሾች እንደ የዘር ፈሳሽ ወይም ደግሞ sperm፣ የሴት ብልት ፈሳሾች፣ የፊንጢጣ ፈሳሾች ወይም የጡት ወተት ለሌላ ሰው ደም ሲጋለጡ በከፍተኛ ሁኔታ ይተላለፋል። የኤችአይቪ ቫይረስን ከሰውነት ውጭ የመቆየት ሁኔታ ላይ ተጽዕኖ የሚያሳድሩ ምክንያቶች ምን ምንድን ናቸው የሚሉትን ዘርዝረን እንመልከት። አንደኛ የሙቀት መጠን ነው። ኤችአይቪ ከሰውነታችሁ ከወጣ በኋላ በቅዝቃዜ ውስጥ ሲቆይ በህይወት ይኖራል እናም ንቁ ሆኖ ለረጅም ጊዜ ሊቆይ ይችላል። ነገር ግን ኤችአይቪ ቫይረስ ከሰውነታችሁ ከወጣ በኋላ በሙቀት አማካኝነት ሊሞት ይችላል፣ ይሞታልም። ስለዚህ ኤችአይቪ ቫይረስ እንግዲህ በከፍተኛ ሁኔታ ሙቀት ባለበት አካባቢ ላይ ከአንድ ሰው አካል የሚወጣ ከሆነ ቫይረሱ ቶሎ ይሞታል። በብረት ላይ፣ በአንዳንድ ልብሶች ላይ ቢሆንም ቫይረሱ ሊቆይ አይችልም። ነገር ግን በቅዝቃዜ ቦታ ላይ ቫይረሱ የመቆየት ባህሪ አለው። ሁለተኛ ደግሞ የፀሐይ ብርሃን ነው። በፀሐይ ውስጥ ያለው አልትራቫዮሌት ጨረር ቫይረሱን ይጎዳዋል። ስለዚህ እንደገና መዛባት እንዳይችል ያደርገዋል። ስለዚህ የፀሐይ ብርሃን ባለበት አካባቢ የኤችአይቪ ቫይረስ ከአንድ ሰው አካል ቢወጣም መቆየት አይችልም። ሶስተኛ ደግሞ በፈሳሽ ውስጥ ያለው የቫይረስ መጠን ነው። በአጠቃላይ በፈሳሽ ውስጥ ያለው የኤችአይቪ ቫይረስ መጠን ከፍ ባለ መጠን ሁሉም እንቅስቃሴ አልባ ለመሆን ረጅም ጊዜ ሊወስድ ይችላል። ስለዚህ በፈሳሽ አማካኝነት ላይ እንግዲህ ቫይረሱ ሊቆይ ይችላል። ስለዚህ ፈሳሻማ ነገር ያለበት ወይም እርጥበታማ ነገር ያለበት አካባቢ ሆኖ የኤችአይቪ ቫይረስ ከአንድ ሰው አካል ከወጣ ረጅም ጊዜ ሊቆይ ይችላል። አራተኛ ደግሞ የአሲድነት ደረጃ ነው። ኤችአይቪ በተሻለ ሁኔታ የሚኖረው በ pH 7 አካባቢ ሲሆን አካባቢው ትንሽ ወይም ባነሰ ሁኔታ አሲዳማ በሚሆንበት እንቅስቃሴ አልባ ይሆናል። ስለዚህ የአሲድነት ደረጃው በከፍተኛ መጠን ያለበት area ላይ ቫይረሱ ረጅም ጊዜ የመኖር አቅም የለውም። አሁን ደግሞ ኤችአይቪ ከሰውነት ውጭ ከወጣ ምን ያክል ጊዜ ይኖራል የሚሉትን አንዳንድ ሁኔታዎችን እያነሳው በዝርዝር አስረዳችኋለሁ። ኤችአይቪ ከሰውነት ውጭ ለረጅም ጊዜ ሊቆይ አይችልም። ፈሳሽ ከሰውነት ወጥቶ ለአየር ሲጋለጥ መድረቅ ይጀምራል። መድረቅ በሚከሰትበት ጊዜ ቫይረሱ ይጎዳል እናም እንቅስቃሴ አልባ ሊሆን ይችላል። እንቅስቃሴ አልባ HIV ሞቷል እናም ተላላፊ አይሆንም። አንዳንድ ጥናቶች እንደሚያሳዩት በኤችአይቪ የተያዙ ሰዎች በሰውነት ውስጥ ከሚገኙ ፈሳሾችና ደም ውስጥ ከሚገኘው እጅግ በጣም ከፍ ባለ ደረጃ እንኳን ከ90 እስከ 99% ቫይረሱ በሰዓታት ውስጥ አይሰራም ወይም ይሞታል። ኤችአይቪ ቫይረስ እንግዲህ በወለል ላይ ወይም ለምሳሌ በመጸዳጃ ቤት መቀመጫ ይተላለፋል ወይንስ ደግሞ አይተላለፍም የሚለውን በአጭሩ ልንገራችሁ። በአጭሩ አጭሩ መልስ ኤችአይቪ በመጸዳጃ ቤት አይተላለፍም። በዚህ ሁኔታ ኢንፌክሽንን የሚያስተላልፍ ቫይረስ መጠን እዚህ ግባ የሚባል አይደለም። ከመሬት ላይ እንደ መጸዳጃ ቤት መቀመጫ የመተላለፉ ጉዳይ አናሳ ነው። ነገር ግን በመጸዳጃ ቤት ውስጥ አሁን ለምሳሌ አንዳንድ ፈሳሾች የምታስተውሉ ከሆነ ቫይረሱ ያለበት ሰው መጸዳጃ ቤትን በሚጠቀምበት ሰዓት በርካታ ፈሳሾች ለምሳሌ ከብልትና ከማህፀን የሚወጣ ፈሳሽ በከፍተኛ ሁኔታ መቀመጫው ላይ ካረፈና እነዛ ፈሳሾች ደግሞ ሌላ ያልተያዘ ወይም ደግሞ ያልተበከለ ሰውን የሚነኩ ከሆነ ቫይረሱ ሊተላለፍ ይችላል። ነገር ግን በመደበኛነት ሁኔታ በተለይ ደረቃማ ወይም ደግሞ አንዳንድ ንክኪ የሌለበት የመቀመጫ ሁኔታን የምትጠቀሙ ከሆነ በመቀመጫ ወይም ደግሞ ሽንት ቤት በመጠቀም የኤችአይቪ ቫይረስ ፈጽሞ አይተላለፍም። ኤችአይቪ ከሰውነት ውጪ በ sperm ህዋስ ውስጥ ለምን ያክል ጊዜ ይኖራል የሚለውን እንመልከት። ኤችአይቪን የሚከለክለው ከሰውነት ውጪ ረዘም ላለ ጊዜ እንዲቆይ ስለ የዘር ፈሳሽ ወይም የሴት ብልት ፈሳሾች፣ የፊንጢጣ ፈሳሾች ወይም የጡት ወተት ምንም የተለየ ነገር የለም። ማንኛውም ኤችአይቪ የተያዙ ወይም ደግሞ ኤችአይቪን የያዙ ፈሳሾች ከሰውነት ወጥተው ለአየር ከተጋለጡ ፈሳሾቹ ይደርቃሉ እናም የቫይረሱ ስራ ማቆም ይጀምራል። ስለዚህ መረዳት ያለባችሁ ነገር ምንድን ነው? የትኛውም አይነት ኤችአይቪ ቫይረስ ከሰውነት በሚወጣበት ሰዓት በ sperm ህዋስ ሊሆን ይችላል፣ በሌሎች ፈሳሾች አማካኝነት ሊሆን ይችላል። ያ ከሰውነት ከወጣ በኋላ ያ ፈሳሽ ለአየር ስለሚጋለጥ ቶሎ ይደርቃል። ያ ቶሎ የደረቀ ፈሳሽ ደግሞ ኤችአይቪን የማስተላለፍ አቅሙ ዝቅተኛ ይሆናል። ቫይረሱ ይሞታል ማለት ነው። ለምሳሌ አንድ ደም የነካው ጨርቅ ብትይዙና ያ ደም በጨርቁ ላይ ከደረቀ ቫይረሱ የመተላለፍ አቅሙ በጣም ዝቅተኛ ይሆናል። ምክንያቱም በሚደርቅበት ሰዓት እንደነገርኳችሁ በከፍተኛ ሁኔታ ቫይረሱ የመሞት እድሉ ከፍተኛ ነው፣ አይተላለፍም። ነገር ግን እርጥበታማ በሆኑ ቦታዎች ላይ ቫይረሱ የመተላለፍ አቅሙ እጅግ በጣም ከፍተኛ ነው። ኤችአይቪ በደም ውስጥ ከሰውነት ውጪ ለምን ያክል ጊዜ ይኖራል የሚለውን እንመልከት። ሰውነታችሁ ከደማ ወይም ከአፍንጫ የሚወጣ ደም በደም ውስጥ ያለው ኤችአይቪ በደረቅ ደም ውስጥም ቢሆን ለብዙ ቀናት ሊቆይ ይችላል። ምንም እንኳን የቫይረሱ መጠን ትንሽ ቢሆንም እና በቀላሉ ደግሞ ሊተላለፍ አይችልም። በ syringe ውስጥ ትንሽ መጠን ሲቀረው ከሰውነት ውጭ ባለው ፈሳሽ ውስጥ የኤችአይቪ የመዳን ጊዜ ሊጨምር ይችላል። ከፍ ያለ ኤችአይቪ ያለበት ሰው መርፌ ከተከተበ በኋላ ቫይረሱን ለማስተላለፍ በቂ ደም በደም መርፌ ውስጥ ይኖራል። በ syringe ውስጥ ስለሆነ ደሙ እንደ ሌሎች መሳሪያዎች ለአየር የተጋለጠ አይሆንም። ስለዚህ ቫይረሱን በተለይ በተለይ needles ወይም ደግሞ እንደ መርፌ ያሉ፣ እንደ syringe ያሉ ነገሮችን በመንገድ ላይ በምታገኙበት ጊዜ መጠቀም የለባችሁም። ምክንያቱም በ syringe ውስጥ ያለው የኤችአይቪ ቫይረስ በቀላሉ ለአየር ስለማይጋለጥ ረጅም ጊዜ ሊቆይ ይችላል። የመተላለፍ እድሉ በጣም ከፍተኛ ነው። የሙቀት መጠኑ እና ሌሎች ሁኔታዎች ልክ ሲሆኑ ኤችአይቪ በ syringe ውስጥ እስከ 42 ቀናት ድረስ ሊቆይ ይችላል። ቫይረሱ ያለበት ሰው ያንን syringe ከተጠቀመ በኋላ ለ42 ቀናት ያክል ኤችአይቪ ቫይረስ በዛ syringe ላይ ሊቆይ ይችላል። ስለዚህ syringe አደገኛ መተላለፊያው ስለሆነ መነካካት የለባችሁም። ኤችአይቪ በሙቀት ውስጥ ሆኖ በ syringe ውስጥ ረጅም ጊዜ ይኖራል። እስከ 7 ቀናት ድረስ መኖር ይችላል። ከፍ ባለ የሙቀት መጠን ቅድም እንደገለጽኩላችሁ HIV ቫይረስ በጣም በከፍተኛ ሁኔታ የሙቀት ቦታ ባለበት ሁኔታ አይተላለፍም። ስለዚህ አንድ syringe ን ከፍተኛ የሙቀት መጠን ባለበት አካባቢ HIV ቫይረስን እንደያዘ ብታስቀምጡት ያ በዛ syringe ውስጥ HIVው ቫይረሱ ለ7 ቀናት ያክል ሊቆይ ይችላል። ቅዝቃዜ ባለበት ቦታ ግን እስከ 42 ቀናት ድረስ ሊቆይ ይችላል። HIV በውሃ ውስጥ ከሰውነት ውጭ ምን ያክል ጊዜ ይቆያል የሚለውን በአጭሩ እንመለከትና ፕሮግራማችንን የምናጠናቅቅ ይሆናል። አንድ የቆየ ጥናት እንደሚያሳየው ከ1 እስከ 2 ሰዓታት በቧንቧ ውሃ ውስጥ ከገባ በኋላ የHIV ቫይረስ 10% ብቻ ይኖራል፣ ሌላው ይሞታል። ከ8 ሰዓታት በኋላ 0.1% ብቻ ይኖራል። ይህ የሚያሳየው HIV በውሃ ውስጥ ረዘም ላለ ጊዜ ሊቆይ አይችልም። በጣም ከተለመዱ ሁኔታዎች በስተቀር HIV ከሰውነት ከወጣ በኋላ አይቆይም። እናም ለአጭር ጊዜ ብቻ ኢንፌክሽንን ሊያመጣ ይችላል። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃ ይህንን ይመስል ነበረ። HIV ቫይረስ ከአንድ በቫይረሱ ከተጠቃ ሰው ከወጣ በኋላ ለምን ያክል ጊዜ ከሰውነት ውጭ ሊኖር ይችላል የሚለውን በስፋት ተመልክተናል። እንደ አየር ሁኔታውና እንደ መተላለፊያ መንገዱ ሊለያይ ይችላል። የጊዜ ቆይታውም በዛው መልኩ ሊለያይ ይችላል። በጠቀስኩላችሁና በገለጽኩላችሁ መሰረት የዛሬው የጤና መረጃዬ ይህንን ይመስል ነበር። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።